3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190. Turn left heading 320.
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እግዚአብሔርን ስለዚህ ቀን ደግሞ እናመሰግነዋለን። እግዚአብሔር የተባረከ ይሁን። በእድሜያችን ላይ ይሄ ቀን ስለተጨመረ እድለኞች ነን። እግዚአብሔር ይባረክ። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር እግዚአብሔር የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ ነው ይላል። እና ምንድነው ይሄን ቃል ሳይ የገባኝ፣ የዘላለም አምላክ ነው ማለት በሆነ ጊዜ አምላክ ሆኖ በሆነ ጊዜ አይወርድም፣ ወይም በሆነ ጊዜ አምላክ ሆኖ ወርዶ አያውቅም። በቃ አምላክነቱ ዘላለማዊ ነው። እና የምድር ዳርቻ ፈጣሪ ነው ሲል ደግሞ የሰው ልጅ በየትኛውም ስፍራ ቢኖር እግዚአብሔር ያየዋል፣ ይቆጣጠረዋል ማለትም እንደሆነ ገብቶኛል። እና በእግዚአብሔር ደስ የሚለን ይሄ ነው አንዱ። በሁሉ ስፍራ በአንድ ጊዜ መገኘት የሚችል፣ ሁሉን የሚያውቅ፣ ሁሉን የሚችል አምላክ አለን። ሃሌሉያ። እና ደስ ይበላችሁ። አንዳንዴ ነገሮች የራሳቸው የሆነ ትግል ቢኖራቸው እግዚአብሔር ሳያውቀው ግን የሆነ ወይም የሚሆን ነገር ስለሌለ በዚህ ደስ ይለናል። እሺ፣ እንግዲህ ባለፈው ሳምንት የሐዋርያት ሥራ ምዕራፍ 17ን ከቁጥር 1 ጀምሮ እያየን ነበረ። እስከ ቁጥር 9 ድረስ ተመልክተናል። በከተማው ላይ እንዴት አይነት ጠንካራ ሁከት እንደተነሳና እነ ጳውሎስ ወደ ሌላ ከተማ እንዴት እንደተሰደዱ መጽሐፍ ቅዱስ ይነግረናል። ኢያሶን የሚባለው ሰው ይዘውት እንደነበርና መጨረሻ ላይም በዋስ እሱን እንደለቀቁት፣ እንዳውም ሌላ ጊዜ ቢሆን እሱ የመገደል ዕጣ እንደሚደርሰው፣ እንዲህ አይነት ሰዎችን በማስተናገዱ ቤቱም እንደሚዘረፍ ነበር። ግን ይሄ ነገር ሳይሆንበት እንደቀረ የእግዚአብሔር ቃል ይነግረናል። ዋስ ተቀብለው እንደለቀቋቸው ቁጥር 9 ላይ እሱን አይተን ነበር ያቆምነው። ዛሬ ደግሞ ከቁጥር 10 ጀምሮ ያለውን እናያለን። እንዲህ ይላል። ወዲያውም ወንድሞች ጳውሎስና ሲላስን በሌሊት ወደ ቤሪያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩ። ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። እሺ፣ በዚህ ላይ እንግዲህ ስለ ቤሪያ ሰዎች አንዳንድ ነገሮችን እናያለን። በእነሱ ሕይወት የታየ ጥሩ ነገር እንደሆነ የተነገረላቸው ነገር አለ፣ እኛም ሊኖረን የሚገባ። ከዚህም ውስጥ ምንድነው በዋናነት የተጠቀሰው? ልበሰፊዎች ነበሩ የሚልና ደግሞ መጽሐፍትን ይመረምሩ ነበር በሚሉት ላይ አንዳንድ ነገሮች መነጋገር አስፈላጊ ነው። መጽሐፍ ቅዱስ እንግዲህ ስለ ልብ በተለያየ ቦታ ይናገራል። ከዚህ በፊትም በተለያዩ ሀሳቦች ላይ አንስተነዋል። ስለ ልብ መጽሐፍ ቅዱስ የተለያየ ነገር ይናገራል። እንዳውም አንዳንድ ጽሁፎች ሳነብ ወደ 300 ጊዜ በመጽሐፍ ቅዱስ ውስጥ ልብ የሚለው ቃል ተጠቅሷል። ግን የሚገርማችሁ ልብ ተብሎ ሲጠቀስም ምናልባትም 100% ማለት ይቻላል ወይም 99% ልንለው እንችላለን። 100% እርግጠኛ ስላልሆንኩ ነው። ይሄንን ደም ከሚረጨው ልብ ጋር የተገናኘ ግን አይደለም ሁሉንም የሚያወራው። ወይም በቃ ይሄ አሁን ልብ የምንለው ደም ቅዳ ደም መልስ ብለን የምንለው ልብ ስለሱ አይደለም የሚያወራው። ስለ ውስጥ ማንነት፣ የሰው ዋና part የሆነው የውስጥ ማንነቱን ለመግለጥ ልብ እያለ መጽሐፍ ቅዱስ እንደሚናገር በተለያየ ቦታ አይተናል። ለዚህም ጥሩ ማረጋገጫ የሚሆነን እግዚአብሔር እንኳን ልብ እንዳለው ተናግሯል። እንደዚህ አስተውላችሁ ታውቃላችሁ? እግዚአብሔር ልብ ብሎ ያውቃል አይደለ? አዎ። በተለይ ስለ ዳዊት ስናጠና የሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ይሄንን ተናግሯል። ፈቃዴን ሁሉ የሚያደርግ እንደ ልቤ የሆነ ሰው አይደለም የሚለው።
አግኝቻለሁ ይላል። እና እግዚአብሔርም አሁን የሚለው እያለ ያለው ግልጽ ነው። ሐሳቤን ፍቃዴን ይላል እዛውም ክፍል ላይ። እንደገና ደግሞ የኔ ሸክም የገባው የውስጥ ፍላጎቴ እንዲሆንልኝ የምፈልገው ነገር understand ያደረገ ሰው አግኝቻለሁ ነው እያለ ያለው ማለት ነው እግዚአብሔር። እና ስለ ልብ ብዙ ተነግሯል እንዳልነው። እና ታዲያ ሰፊ ልብ ምንድን ነው? በዚህ context ሰፊ ልብ ምንድን ነው ብለን ስንል በቋንቋችን ውስጥም ዕለት ዕለት እንጠቀመዋለን። እከሌ ሰፊ ልብ፣ ልበ ሰፊ ነው እንላለን። በተለይ አይታችሁ እንደሆነ አባባሎች ከልብ ጋር በተያያዘ በጣም ብዙ ነው ያሉት። ቅድም እንዳልኩት የውስጥ ማንነት ስለሚገልጡ ነው። ልቡ ተሰበረ፣ ልቡ አዘነ፣ ልበ ሰፊ ነው፣ ልባም ነው፣ እንደዚህ እየተባሉ የሚነገሩ ብዙ ከልብ ጋር በተያያዘ አባባሎች አሉ። እና ልበ ሰፊነትን ስናስብ ግን ትዕግስትን፣ ማስተዋልን፣ ነገርን ከብዙ አቅጣጫ ማየትን የሚወክል ነው። ልበ ሰፊ ነው እከሌ ሲባል ነገሮችን ለመሸከም ያለው አቅም፣ ትዕግስተኛነቱን፣ በቀላሉ የማይቆጣ፣ ነገሮችን ከብዙ አቅጣጫ የሚያይ ትዕግስተኛ እንደሆነ የሚያመለክት ነው። ይሄ እንግዲህ እያንዳንዱ አማኝ ሊኖረው ይገባል። እስቲ አሜን በሉ። ይኸውላችሁ የአንድ መንፈሳዊ ሰው ብስለት መለኪያ አንዱ ይሄ ነው። Spiritual maturity ውስጥ አንድ ሰው ገብቷል የሚባለው ብዙ ቃል ስላወቀ አይደለም። ቃል ማወቅ ተገቢ ቢሆንም፣ ብዙ መጸለይ ስለቻለ አይደለም። ብዙ መጸለይ ተገቢ ቢሆንም ግን በህይወቱ ላይ በተለይ ራስን መግዛት የቻለ፣ ልበ ሰፊ የሆነ፣ ነገሮችን ከብዙ አቅጣጫ ማየት የሚችል፣ እንደሰማ የማይነሳ፣ እንዴት ሊሆን ቻለ ለፍርድ የማይቸኩል መሆን መቻል አለበት አማኝ። አንዳንዴ በህይወታችን ብዙ ነገሮች ይመጣሉ። የምንሰማቸው ከተለያየ አቅጣጫ ድምጾች አሉ። በሰይጣን ቅንብር የሚመጣ አለ። ክፉ ሰዎች የሚያደርጉት ነገር አለ። ልበ ሰፊ ያልሆኑ ሰዎች ይሳሳታሉ፣ በቀላሉ ይነሳሉ። አማኝ ግን ወይም ይሄ አሁን እንደነኚህ ሰዎች ያለ ሰፊ ልብ ሊኖረው ይገባል። ከምን አንጻር አለው፣ እንዴት ሊል ቻለ ብሎ ያኛውን ሰው ለመስማት ጊዜ መስጠት፣ ፈቃደኛ መሆን ተገቢ ነው። አንዳንዴ አንዳንድ ሰዎች ጋር የሆነ ነገር እያወራችሁ ያልጠበቃችሁት ነገር ይናገራሉ አይደል? አንዳንዴ ምንም ግንኙነት የሌለው የሚመስል ነገር ይናገራሉ። ዘሎ ደካማ እንደሆኑና ትክክል እንዳልሆኑ ከመናገር ይልቅ ለምን እንዳሉ ጊዜ ሰጥቶ መስማት ጥሩ ነው። ለምን አላችሁ? በኋላ እኮ የሚያሳምን ነገር ሊሆን ይችላል። እና እነኚህ የቤሪያ ሰዎች ከታየላቸው አንድ ትልቅ ነገር ትምህርት ሲመጣ ድንብር አይሉ። ገባችሁ? Confidence ነበራቸው። ምንም ነገር ቢነገር የቆሙበትን መሰረት ስለሚያውቁት፣ በቃሉ እውነት ላይ የቆሙ ስለሆኑ አይደነብሩም፣ አይደነግጡም። ደግሞ ለምን አልክ ብለውም አይጣሉ። ለመስማት ዝግጁ ናቸው። እግዚአብሔር ይባረክ። አንዳንዴ ለምስክርነት ስትሄዱ አይታችኋል አይደለ? ብዙ ጊዜ ዝም ብሎ ለሃይማኖት የሚቀና ሰው የሚባሉ ሰዎች ከጥቂት ደቂቃ በኋላ ወደ ጠብና ወደ ቁጣ ውስጥ ነው የሚገቡት። አይደለም? ሰፊ ልብ የላቸውም። እንዴት እንዲህ ትላለህ ብለው ነው የሚነሱት እንጂ ከምን አንጻር አልክ እንዴት ብለው ለመወያየት ወይም ለመነጋገር ብዙ ፈቃደኛ ሲሆኑ አይታይም። ጠቢቡ ሰለሞን ብዙ ጊዜ የምንጠቅስለት ስለ ጥበቡና ስለ ማስተዋሉ ቢሆንም ልበሰፊ እንደነበረ ግን መጽሐፍ ቅዱስ ተነግሮለታል። ይህንን አንደኛ ነገሥት 4:29 ላይ ስታነቡ የእግዚአብሔር ቃል ይናገራል። አንደኛ ነገሥት 4:29 ላይ እግዚአብሔርም ለሰለሞን እጅግ ብዙ ጥበብና ማስተዋል በባህር ዳርም እንዳለ አሸዋ የልብ ስፋት ሰጠው ይላል። በተለይ ወደ መሪነት ስትመጡ አይደለም፣ የሆነ የቤተሰብ እንኳን አስተዳዳሪ ስትሆኑ ሰፋ ያለ ልብ ከሌላችሁ አይሆንም። ለምን? ቤት ውስጥ የሚንቀሳቀሰው እናንተ እንዳቀዳችሁት ብቻ ላይሆን ይችላል። የሚያስቆጣችሁ፣ የሚያበሳጫችሁ ነገር ይፈጠራል። እነኛን በሰፊ ልብ ትንሹን እንደ ትንሽነቱ፣ የማያስተውለውን ችኩሉን እንደ አቅሙ መያዝ መሸከም ካልተቻለ የቤተሰብ አስተዳዳሪ እንኳን መሆን ከባድ ነው። የአንድ የቤተ ክርስቲያንም ይሁን የሌሎች ነገሮች መሪ መሆን ደግሞ ሌላ ጥያቄ ነው። እሱ ደግሞ የበለጠ እየከበደ የሚሄድ ልበ ሰፊነት ያስፈልጋል። አለበለዛ በቀላሉ አሁን ለምሳሌ ምንድን ነው አንዳንድ የሚሆነው፣ ሰዎች misunderstand ያደርጋሉ። ወይም እናንተ የሆነ ነገር ስታደርጉ ከተለየ አቅጣጫ ይረዱባችኋል። Even መጽሐፍ ቅዱስ አስተምራችሁ ሰዎች በኋላ የተገነዘቡት ነገር እናንተ በአንጀት በጥጋችሁ የሌለ ይሆናል። እንዴ እንደዚህ ብዬ ነበር እንዴ እስክትሉ ድረስ። እንደዚህ አይነት ነገሮችን ለመሸከም ልብ ከሌላቸው ሰዎች ዝም ብሎ የተሳሳተ አመለካከት ስላመጡ ውይ እኔ ነገር ይቅርብኝ ብላችሁ ወርውራችሁት የምትሄዱ ከሆነ ከራእያችሁ መንገድ ትቋረጣላችሁ ማለት ነው። እና ሰፊ ልብ ሊኖረን ይገባል። የቤሪያ ሰዎች ልበ ሰፊዎች ነበሩ። እንዴት ሆነ እስቲ ከምን አንጻር ብለው ለመስማት ዝግጁ እንደነበሩ በተሰሎንቄ ከሚኖሩት ይልቅ ይላል። አየህ፣ እዛ ቀጥታ ነው ወዲያ ወደ ስደት የመጡት አይደለ? እነኚህ ግን እነ ጳውሎስን ለመስማት ዝግጆች እንደነበሩ መጽሐፍ ቅዱስ ይናገራል። እግዚአብሔር ለሁላችን የልብ ስፋትን ይስጠን። ምክንያቱም የምንኖርበት ዓለም በተለያየ ቡራቡሬ በሆነ ወዳጅነት ስንፈልግ፣ እስቲ አሁን አንዳንዴ ጓደኝነት እንኳን ሰዎች ስታደርጉ አንዳንድ ሰው sensitive ነው አይደለም? በትንሹ እናንተ ምንም ያላያችሁበት ወይ በቃ ሲያሳዝነው ታያላችሁ። እንደሱ መሆን አይገባም። ብዙ ነገር መጥቶም አንዳንዱ ቆሻሻው ወደ ደጅ እየጣሉ ለፍቅር ሲሉ ለወዳጅነት ሲሉ የሚተው ነገር አለ። አንድ ጽሑፍ ላይ ሳነብ ምንድን ነው የሚለው? እውነተኛ ሰው ይላል ወይም ለወዳጅነቱ ለ relationship ኡ የሚጠነቀቅ ሰው አሸነፍኩኝ ተሸነፍኩኝ ብሎ እሱ ላይ አይታገልም። ተሸናፊም ቢሆን ሆኖም ቢሆን relationship ኡን ይጠብቃል ይላል። ሰነፍ ሰዎች ግን አሸነፍኩና ተሸነፍኩ ላይ ነው relationship ኣቸው፣ ጉዳያቸው አይደለም። እንደሱ ከሆነ ትክክል አይደለም። አማኝ ለህብረቱ፣ ለአንድነቱ፣ ለወዳጅነቱ ሲል የሚተወው ነገር አለ። ይሄን ስንል እንግዲህ ኃጢአትን፣ የተበላሹ ነገሮችን ይታገሳል ማለት ሳይሆን ህብረትን የማይነካ ወይም እንደ እግዚአብሔር ቃል እስከሆነው ድረስ ብቻ ነው። እሺ፣ ስለ እግዚአብሔር የተነገረው ሌላው በዘዳግም ምን የሚል ቃል ነው? ብዙ ጊዜ የምናነሳው እግዚአብሔር መሐሪ፣ ሞገስ ያለው፣ ታጋሽ፣ ባለብዙ ቸርነትና እውነት፣ እስከ ሺህ ትውልድ ምሕረቱን የሚጠብቅ ይላል። እና ይሄ ደስ የሚለኝ ቃል ነው። እግዚአብሔር መሐሪ፣ ሞገስ ያለው፣ ታጋሽ ይልና ባለብዙ ቸርነትና ምሕረት ነው ይላል። ይሄ የሚያሳየው ልበ ሰፊነቱን ነው። እግዚአብሔር አምላካችሁ ሰፊ ነው እንጂ እስቲ አስቡ፣ አሁን ማን ይቆም ነበር በቤቱ? እኛ አገልጋይ የምንባለው የምንቆም ይመስላችኋል? አይሆንም ነበር። ግን እግዚአብሔር ትልቅ ስለሆነ ባለብዙ ምሕረት፣ በምሕረቱ ባለጠጋ የሚል ቃል አንብባችኋል? ኤፌሶን ላይ እንደዛ ጽፏል። በምሕረቱ ባለጠጋ ነው ይላል። ምን ማለት ነው? ትላንት ሰጥቻለሁ አለቀብኝ አይልም አይደለ? በቃ የእግዚአብሔር መጋዘኖች ያጣበቡ ናቸው። ምሕረቱ ይሰጣል። ዛሬም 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 እግዚአብሔር ቸር ነው፣ ሰፊ ልብ አለው። ስለዚህ እንደ አምላካችን እኛም ልበ ሰፊዎች እንድንሆን እግዚአብሔር ይርዳል። ወገኖቼ ይሄ በጣም ወሳኝ ነገር ነው። እኔ እንዲኖረኝ በጣም እፈልጋለሁ። ሰፊ መሆን፣ ነገሮችን ከብዙ አቅጣጫ ማየት መቻል፣ ይሄ የአንድ አማኝ ትክክለኛ ሕይወት ነው ብለን እናምናለን። በሁለተኛ ደረጃ በእነኚህ ሰዎች ሕይወት የተጠቀሰው ሐሳብ ምን የሚል ነው? መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ፣ እስቲ አሜን በሉ። መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። እዚህ ጋር አንድ ነገር አስተውሉ። እነኚህ ሰዎች እናንተ ስለሚያውቋችሁ አይቀበሏችሁም፣ ወይም ስለማያውቋችሁም አይገፏችሁም። ሚዛን አላቸው። ሲሰሙ የተነገረውን ነገር ከሰውየው ንግግር ችሎታ፣ ከሰውየው የመናገር አቅም አንጻር አይደለም የሚያዩት። ከሌላ ሀገር የመጣ ነው እዚያ እሱ አይደለም። ሚዛኑን ይደፋል ወይ፣ የሚናገረው ቃል እንደ እግዚአብሔር ቃል ነው ወይ ነው የሚሉት። ይመረምራሉ ይላል። ልክ ጳውሎስ ሲናገር ከመጽሐፍ ቅዱስ አንጻር ይሄ ነገር እንዴት ነው? ብሉይ ኪዳንን እያነሱ ያያሉ። ከዛ ጋር fit ሲያደርግላቸው ተቀበሉ ይላል። ምንም እንኳን እስከ ዛሬ የኖሩበት life ባይሆንም፣ አባቶቻቸው አያቶቻቸው የሚያውቁት እምነት ባይሆንም፣ ግን እንደ እግዚአብሔር ቃል ስለሆነ ተቀብለዋል። ወገኖቼ፣ ሚዛናችን ሁል ጊዜ እግዚአብሔር ቃል መሆን አለበት። ይሄ ከቤሪያ ሰዎች የምንማረው አንድ ትልቅ ሌላ ነገር ይሄ ነው። ልበሰፊነት አስፈላጊ ነው። አዎ። ልበሰፊ ማለት ግን ሁሉን ዝም ብሎ ትምህርቶች የሚቀበል ማለት አይደለም። የሚመጣው የእግዚአብሔር ቃል እንደ እግዚአብሔር ቃል ነው ወይ? ብዙ ጊዜ የምንለው ነገር አለ። በማን ተነገረ ሳይሆን ምን ተነገረ ማለት መቻል አለብን። ምንድን ነው የመጣው ቃል? የሚመጣውን ቃል ሁሉ ዝም ብለን መቀበል የለብንም፣ ጥቅስ ስለተጠቀሰ። ግን እንደ እግዚአብሔር ቃል ካልሆነ የማንቀበለው ብዙ ነገር አለ ማለት ነው። እና ይሄንን እናይባቸዋለን። ሌላው ሰዱቃውያንን አንድ ጊዜ ጌታ ፈሪሳውያንንም ሲናገር ታያላችሁ። ዮሐንስ 5:39 ላይ በተለይ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነሱንም ትመረምራላችሁ። እነርሱ ስለ እኔ የሚመሰክሩ ናቸው፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አላቸው ይላል። እና አሁንም እዚህ ላይ የምናየው ሌላው ተያያዥነት፣ ምንም እንኳን ቃልን መመርመር ከቃል ጋር ጥሩ attachment መኖሩ ተገቢ ቢሆንም ግን ወደ ኢየሱስ ሊያመጣን ይገባል። በጣም አዋቂነታችን፣ ብዙ ቃል ማወቃችን ወደ ክርስቶስ የሚያስጠጋን ካልሆነ ይሄ አደገኛ ነው። ኬንያ Bible college የሚማሩ የማውቃቸው ሰዎች ነበሩና ሲነግሩኝ በጣም ትልልቅ scholars የሚባሉ ሰዎች አሉ። በጣም በመጽሐፍ ቅዱስ ለብዙ ዘመን ያስተማሩ፣ ከመጽሐፍ ቅዱስ ጋር ጥሩ ግንኙነት አላቸው የሚባሉ ሰዎች ናቸው። ግን እንደ አንድ profession ነው የያዙት። አስተምረው ወጥተው normal ሌላ life ነው የሚኖሩት። በቃ ዝም ብለው ቃል ግን በጣም ያውቃሉ። እንደዛ እንድትሆኑ አይደለም የሚፈለገው። እሱን ደግሞ አንድ ሰው ሆነ ማለት ሰይጣን የማይፈራው ሰው ማለት እሱን ነው። ሰይጣን የሚፈራችሁ በጣም ቃል ስታውቁ አይደለም፣ የታዘዛችሁትን አንድ እርምጃ ለመኖር የወሰናችሁ ቀን ነው ነው የሚባለው። እሱን ልክ አድርግ የተባለውን እሺ ስትሉ፣ አታድርጉ የተባለውን እሺ ስትሉ ነው ከሰይጣን ጋር ጠብ የምትጀምሩት እንጂ በማወቃችሁ ብቻ ሰይጣን ሊጣላችሁ አይችልም። መጽሐፍትን ግን መመርመር ያስፈልጋል። እንደዚህ የሚል ቃል አንብባችኋል። ለሚጠይቋችሁ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ የሚል ቃል። አሁን የፈለገ ሰው መጥቶ ቁጭ አድርጎ የሆነ ነገር ሲያዋራችሁ በትክክል ስለ ሃይማኖታችሁ አቋም፣ ስለምታምኑት እምነት በደንብ መግለጥ መቻል አለባችሁ። አማኝ ይሄም መሆን አለበት። አይ እኔ አላቅም በቃ እንደዚህ ነው እንደዚህ ነው ብሎ ድርቅ የሚል ሳይሆን በ reason ወይም ደግሞ በትክክለኛው በእግዚአብሔር ቃል የሚያሳምን መሆን መቻል አለበት። አንዳንዴ ይገጥማል። ያው አማኞች ሆነው ብዙ ዓመት በእግዚአብሔር ቤት ቆይተው ግን የሆነ የማይመስል ነገር ይዘው መጥተው አንዳንዴ ጥያቄ ብለው ይዘው ሲመጡ ገጥሞኝ ያውቃል። እናንተ እንደዚህ ሆናችሁ እንደሆነ አላውቅም። እንዴ አስራ ምናምን ዓመት ኖረው ግን እንደዚህ ብለውኛል ሰዎች እውነት ነው ወይ ብለው ገባቸዋል። በጣም ተራና ከነሱም የማትጠብቁት ምናልባትም ከመጣ ወር የቆየ ሰውዬ ሊጠይቁ የማይገባው የሚጠይቁበት ጊዜ አለ። ለምንድን ነው? ከመጽሐፉ ጋር ከእግዚአብሔር ቃል ጋር ጥሩ ግንኙነት ከሌለ ይሄ ይሆናል። ግን አንድ አማኝ ዘወትር ዝግጁ መሆን አለበት ለሚጠየቀው ጥያቄ መልስ ለመስጠት። እግዚአብሔር ይርዳን። እና የትኛውንም ቃል ስንሰማ እንግዲህ በቃሉ ላይ መመዘኛ ማድረግ አለብን። ያንን ካደረግን ነው ሁል ጊዜ ትክክለኛውን life ለእኛም ለሌሎችም ህይወት መኖር የምንችለው። ባለፈ አንድ ጊዜ ከአንዲት እህት ጋር እንነጋገር ነበርና የተናገረችው ቃል ትክክለኛ አይደለም እና እንዲህ ይሄ እኮ እንደ እግዚአብሔር ቃል አይደለም አልኳት። እስቲ የእግዚአብሔር ቃል ይሄንን የሚደግፍሽ ሀሳብ አምጪ ስላት ግድ እንደ እግዚአብሔር ቃል መሆን አለበት አለችኝ። ግን መንፈሳዊ ነገር ነው። ገባችሁ አይደለ? አዎ መሆን አለበት። አለዛ አይሆንም፣ አያልፍም። ምክንያቱም ከተጻፈው አትለፍ ተብሎ ተጽፏል። Boundary አለ፣ ገደብ አለ። አለዛ ሁሉ ነገር መመሪያ ከሌለው፣ ቅጥር ከሌለው መቆሚያ የለውም። ስለዚህ የኛ boundary ያችን የሰራዊት ጌታ የእግዚአብሔር ቃል ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን።
እሺ፣ ወደሚቀጥለው እንለፍ። ቁጥር 12፣ ስለዚህም ከእነርሱ ብዙ የግሪኮችም የከበሩትም ሴቶችና ወንዶች ጥቂቶችም ያይደሉ አመኑ። በተሰሎንቄ ያሉት አይሁድ ግን ጳውሎስ በቤርያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያ ደግሞ መጡና ሕዝቡን አወኩ። በዚያን ጊዜም ወንድሞች ወዲያው ጳውሎስን እስከ ባህር ድረስ ይሄድ ዘንድ ሰደዱት። ሲላስና ጢሞቴዎስም በዚያው ቀሩ። ጳውሎስን የሸኙት ግን እስከ አቴና አደረሱት። እንደሚቻላቸውም በፍጥነት ወደ እርሱ ይመጡ ዘንድ ወደ ሲላስና ወደ ጢሞቴዎስ ትእዛዝ ተቀብለው ሄዱ። ጳውሎስ በአቴና ሲጠብቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት ይላል። እሺ፣ እዚህ ክፍል ላይ ደግሞ ያየሁት ምንድን ነው? እንግዲህ እንደምታዩት የተሰሎንቄ ሰዎች እዛ ሄዶ ደግሞ ውጤታማ እንደሆነ ሲሰሙ ከዛ ኃይል አስተባብረው መጡ። በቃ እንደገና እዚህኛውም ከተማ ላይ ሁከት ለመፍጠር ማለት ነው። ልክ ይህን ሲያደርጉ ጳውሎስን ይዘው እንደሸሹ ደቀ መዛሙርቶች፣ ሌሎች አገልጋዮች ማለት ነው፣ ይዘውት ጳውሎስን ሲላስና ጢሞቴዎስን በዛ ትተው ጳውሎስን ይዘው ወደ አቴና ወይም ወደ አቴንስ ማለት ነው እንግዲህ ወደ ግሪክ ወደዛ ሄዱ፣ ይዘዋቸው ማለት ነው። በጣም ረጅም ጉዞ ነው። አንዳንድ ጽሁፎች ሳነብ በባህር እንደገና በእግርም በጣም ብዙ እንደተጓዙ ያሳያል በካርታ ላይ፣ እና ረጅም ርቀት ነው፣ ግን ወደዛ ሄደዋል። እዛ ደግሞ የሚገርማችሁ ስለ አቴና ስታስቡ ወይም አቴንስ በዛን ጊዜ በጣም በስልጣኔ የታወቀ ሀገር ነው። እንዳውም አንዳንድ ጽሁፍ ሳነብ ምንድን ነው የሚለው? ጳውሎስ እዛ ምድር ከመሄዱ ከ500 ዓመት ጀምሮ ይቺ ከተማ በኪነ ጥበብ፣ በፍልስፍና፣ በስነ ጽሁፍ ከፍተኛ ደረጃ ላይ የደረሰ በዓለም አለ የሚባል አገር ነበር። እንዳውም ስመጥር የሆነ ዩኒቨርሲቲ ራሱ በዛ ዘመን በዚያ ከተማ ላይ ነበር። ታላላቅ ህንፃዎች፣ በጣም የሚያማምሩ ውብ ከተማ ነው። ብዙዎች እየሄዱ የሚጎበኙት ለማየት ከተለያየ ዓለም የሚኬድበት ሀገር ነው እና ያምራል። ጳውሎስ ሲገባበት ግን ተበሳጨበት ይላል። እስቲ አሜን በሉ። አየ፣ በስጋው አይደለም የሚያየው። በስጋ ካየ wow በቃ የሚጎበኘው ከተማ ይሄ የበሰለ ሀገር፣ ኪነ ጥበቡ፣ በስነ ጽሁፍ፣ በሁሉ ነገር ያደገ ሀገር መጣሁ አይደለም ያለው። ልክ ሲገባ መንፈሱ ተበሳጨበት። ጣዖት የሞላበት ከተማ ነበር ይላል። እና ይህን ክፍል ሳይ ምን ገባኝ ሌላ ወይም ከዚህ ክፍል ላይ የምንማረው አንድ ነገር በመንፈስ ስለ መመራት አንድ ነገር አስተዋልኩ። በመንፈስ ቅዱስ የሚመሩ ሰዎች በአይናቸው በሚታየው ነገር አይጭበረበሩም ወይም አይታለሉም። መንፈሳቸው የሚላቸውን የሚያዳምጡ ናቸው። የምንጠቅሰው አለ አይደል? ብዙ ጊዜ ጌታ ወደ ይሄ ሆሳዕና እያሉ የዘመሩለት ሁሌ ይገርመኛል። እሱን ክፍል ሳይ ይታያቸው የዘንባባ ዝንጣፊ አድርገዋል። ልብሳቸውን እያወለቁ አህያዋ ሳትቀር ነች የከበረችው። በአህያዋ ላይ ልብስ አድርገዋል ይላል። እሱ ተቀመጠ። ከዛ ዘንባባ ዝንጣፊ ሆሳዕና በዳዊት ስም የሚመጣ የተባረከ ነው እያሉ ዘመሩ። እልል ነው ያሉት ከተማው በሙሉ፣ ህዝቡ በሙሉ። ኢየሱስ ግን አለቀሰ ይላል። አይገርማችሁ? ይኸው አሁን እዛ ጋር የሚያስለቅስ ነገር የለም። ዝም ብለህ ካየህ ደስ እየተሰኘ ነው። ንጉሥ መጣልሽ እያሉ ነው እየሆሳና እያሉ እየዘመሩ ያሉት። ኢየሱስ ግን ከተማውን አይቶ አለቀሰላት ይላል። በመንፈስ ሲያይ ድንጋይ በድንጋይ ላይ አይተውልሽም። ታይተስ የሚባለው ሰው በ70 AD መጥቶ እንዴት እንደሚያፈራርሳት እያየ ነው የሚናገረው ጌታ። ለሰላምሽ የሚሆነውን አላወቅሽም። የሰላም ጌታ መጥቶ ነበር፣ አንቺ ግን ልትቀበይው አልፈለግሽም፣ ሐዘን ይሆንብሻል ብሎ እያየ ያለቅሳል። አየህ፣ በመንፈስ ትመላለስ፣ ሌሎች ሲዘምሩ አንተ ታለቅሳለህ፣ ሌሎች ሲያለቅሱ አንተ ትዘምራለህ። ለምን? የእግዚአብሔርን ነው የምትካፈለው። ከሁኔታዎች የተነሳ፣ አካባቢ ከሚለው የተነሳ ህይወትህ በዛ ላይ የተመሰረተ አይሆንም። ስለዚህ በመንፈስ የምንመላለስ እንድንሆን እግዚአብሔር ይርዳን። እና ምንም እንኳን ይሄ ያደገ ከተማ ቢሆንም ጳውሎስ ግን መንፈሱ ሊቀበለው እንዳልቻለ ይሄ ክፍል ይነግረናል። ስለ መንፈስ ቅዱስ እንግዲህ መጽሐፍ ቅዱስ የነገረን የተለያየ ነገር አለ። እንደምታውቁት ስለ መንፈስ ቅዱስ ታስቡ ይመራል፣ ያጽናናል፣ ያስተምራል ተብሎ ተነግሯል አይደለ? ስለ መንፈስ ቅዱስ። ግን አንዳንዴ ይሄንን ነገር በጥቅስ ደረጃ እንጂ በህይወት ደረጃ ስንተረጉመው አይታይም። መንፈስ ይመራል። እስቲ አሜን በሉ። አንዳንዴ ገንዘብ ስላለ፣ ጊዜ ስላለ፣ የምታውቃቸው ሰዎች ስላሉ ከሁኔታዎች የተነሳ ምንም ነገር ማድረግ የለብህም ማለት ነው። በመንፈስ ምሪት የምትመራ ከሆነ ለምሳሌ ወደ ሆነ ቦታ ለመሄድ ገንዘብ አለኝ፣ ትኬት ቆርጣለሁ ምናምን ብለህ መነሳት የለብህም አይደለ? መጠየቅ ያስፈልጋል። የእግዚአብሔርን መንፈስ ምን ትላለህ? መሄዴ ትክክል ነው ወይ? ፕላን ማውጣት ትችላለህ፣ ግን ያን ፕላን በእግዚአብሔር ማስመርመር አለብህ። አይ ካለ መቅረት አለብህ። ነገር ግን ሂድ ሲልህ መሄድ ትችላለህ። ያን ነው ውጤታማ የሚያደርገው። እና በመንፈስ ስለመመላለስ በጣም ሰፊ የሆነ ነገር ያስተምረናል። ስለ መንፈስ መመላለስ ስናስብ ይኸውላችሁ ጌታ ምን ብሎ ተናግሯል? ዮሐንስ 14:16 ላይ አብን እኔ እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይልና እርሱም በእናንተ ውስጥ ይኖራል ይላል። አሁን ይሄ ከባድ ነገር ስለሆነ አይደለም የማወራው፣ ግን የምናውቀው ሆኖ ግን መጠንቀቅ ያለብንን ለማሳየት ነው። መንፈስ ቅዱስ በእናንተ ይኖራል፣ ዓለም ግን ሊያውቀውና ሊረዳው አይችልም ይላል። በእናንተ ይኖራል ይላል። እስቲ አሜን በሉ። አየህ፣ አሁን በአንተ ከኖረብህ ስትሄድ ከእርሱ ጋር መስማማት አለብህ፣ ወይ ደግሞ እሱ ከአንተ ጋር መስማማት አለበት። እሱ ግን ከአንተ ጋር ሊስማማ አይችልም። ሁሉን የሚችል አምላክ ስለሆነ አንተ ከእሱ ጋር የመስማማት ግዴታ አለብህ። ለምን ሁለት ሰዎች ሳይስማሙ በአንድ መንገድ አይሄዱም ይላል አይደል? አሞጽ 3:3 ላይ፣ sorry፣ አዎ፣ አሞጽ 3:3 ላይ ሁለት ሰዎች ሳይስማሙ በአንድ መንገድ አይሄዱም ይላል። ምን ማለት ነው? ከመንፈስ ቅዱስ ጋር ተስማምተህ የምትሄደው በሱ ምሪት የምትሄድ ከሆነ ነው። በቋሚነት የማትሰማው ከሆነ አብሮ አይኖርም። እስከተወሰነ እያዘነ እየገሰጸ ህይወትህን ያው ታውቀዋለህ፣ በውስጥ ሊቀጥል ይችላል፣ ግን በቋሚነት አይቀጥልም። አብሮን የሚኖር ስለሆነ መንፈስ ቅዱስን መስማት ያስፈልጋል። በተለይ ኤፌሶን 4:29 ላይ እንግዲህ በጣም የምናውቀው ቃል አለ። ኤፌሶን 4 ከ29 እስከ 30 ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። መራርነት፣ ንዴት፣ ጩኸትም ስድብም ሁሉ ከእናንተ ዘንድ ይወገዱ ይላል። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። ምንድን ነው መንፈስ ቅዱስን ለመሆኑ የሚያሳዝነው ብዬ ይሄን ክፍል ሳይ አንዳንድ ነጥቦች ተጠቅሰዋል። ዝም ብዬ ነካ ነካ አድርጌ ልለፍ። እዚሁ ምዕራፍ 4 ቁጥር 25 ላይ ውሸት ያሳዝነዋል። 4:26 ላይ ቁጣ ወይም በቁጣ እንደሚያዝን ይናገራል። ቁጥር 28 ላይ በስርቆት እንደሚያዝን፣ ቁጥር 29 ላይ በክፉ ቃል ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አውጡ ይላል። ክፉ ቃል ሰዎች በሚናገሩ ሰዓት መንፈስ ቅዱስ እንደሚያዝን ይናገራል። ቁጥር 31 ላይ መራርነት ይላል። መራርነት፣ ንዴት፣ ጩኸትም፣ ቁጣም ስድብም ከእናንተ ዘንድ ይወገዱ ይላል። ይሄ bitterness የሚባለው የጥላቻ high degree ነው። በቃ መራርነት ላይ የደረሱ ሰዎች በምንም መልክ ያን ሰው ማየት አይፈልጉም። የዛን ሰው ቆሞ መሄድ አይፈልጉም። ሞቱን ጥፋቱን ብቻ የሚመኙለት ደረጃ የሚደርሱ ማለት ነው። እሱ አንድ ሰው አለበት ማለት መንፈስ ቅዱስ ከእሱ ጋር ሊሆን አይችልም። ሌላው ቁጥር 32 ላይ ይቅር ባይነት፣ ክርስቶስም ይቅር እንዳላችሁ እርስ በርሳችሁ ይቅር ተባበሉ ይላል። እነኚህ ነገሮች እንግዲህ በተለይ መንፈስ ቅዱስን ይቅር አለማለት እንደሚያሳዝነው፣ መራርነት፣ ክፉ ቃል፣ ስርቆት፣ ቁጣ፣ መዋሸት፣ ዓለማዊ ኑሮ፣ እነኚህ ነገሮች የእግዚአብሔር መንፈስ እንደሚያሳዝኑ ይናገራል። ስለዚህ አማኝ መንፈስ ቅዱስን የሚያሳዝን አካሄድ መሄድ የለበትም። ምንም እንኳን ጳውሎስ እዚህ ክፍል ላይ እሱ ክፉ ነገር አድርጎም ባይሆን ግን ድምፅ ነበር። የመንፈስ ቅዱስ አካባቢው ላይ ያለው የተበላሸ ነገር እንዴት እንደነገሰ እግዚአብሔር ሲገልጥለት ነበር። በመንፈሱ አማካኝነት መንፈሱ የተበሳጨው። እሺ፣ ወደሚቀጥለው ነገር እንለፍ። እሺ፣ ቁጥር 17 ስለዚህም በምኩራብ ከአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያ ከሚያገኛቸውም ጋር ይነጋገር ነበር። ከኤፊቆሮስ ወገንም ኢስጦኢኮችም ከተባሉት ፈላስፎች አንዳንዶች ከእርሱ ጋር ተገናኙ። አንዳንዶችም ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ። ይዘውም ይህ የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናልን? በጆሮአችን እንግዳ ነገር ታሰማናለህ። እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን ብለው አሪሶፋገስ ወደ ተባለው ስፍራ ወሰዱት ይላል። የገረመኝ አቤት ጳውሎስ አንዳንዴ ዝም ብላችሁ ቀስ ብላችሁ የኖረበት ኑሮ ስታዩ ምን አይነት ጠንቃቃ እንደሆነ፣ ዓላማውን በምንም መልክ የማይረሳ፣ ገበያ ከሚያገኘው ሰው ጋር ሁሉ ያወራል ይላል ወንጌል። እና ትንሹንም ትልቁንም ዝም ብሎ እስቲ ያስበው፣ ገበያተኛውን ነው መንገድ ላይ እየጠበቀ የሚያዋራ። ልክ ይህን ሲያዋራ ግን በከተማው ላይ አሉ የተባሉት ፈላስፎች እንዲያውም እነኚህ የተለዩ ናቸው። ኢስቶኢኮች የሚባሉት ለየት ያሉ ፈላስፎች እንደሆኑ ታያላችሁ ከክፍሉም ቀስ ብላችሁ ራሱንም ስታነቡት። እና ከነኚህ ጥቂቶች የሆኑ ፈላስፎች አገኙት ይላል። እና ምን እንዳሉ ታውቃላችሁ? አንዳንዶቹ ከመሃል ምን አሉ? ይሄ ለፍላፊ ደግሞ ስለምንድን ነው የሚያወራው? እስቲ ኑ እንስማው አሉ ይላል። ምን እንደሚያሳይ ታውቃለህ? ይሄ ለፍላፊ የሚለው ንቀትንና በራሳቸው ያላቸውን confidence ነው። ማንም እኛን ተነጋግሮ ሊያሸንፈን አይችልም የሚል መንፈስ እንዳላቸው ታያለህ። እና ለሌላው ደግሞ ዝቅ ያለ አነስተኛ ግንዛቤ እንዳላቸው፣ ምክንያቱም እነሱ ፈላስፋ ናቸው፣ ጥጉ ላይ ያለንን ብለው የሚያስቡ ናቸው። አሪስቶፋገስን ደግሞ እንደምታውቁት next በደንብ የምናየው ነው። በጣም ክርክር የሚደረግበት፣ ምሁራን ያሉበት፣ ሊቃውንቶች የሚሰበሰቡበት ቦታ ነው። እና ከነኛ መካከል መሪዎቹ ናቸው ያገኙት። ስለዚህ ሙሉ confidence አላቸው። የፈለገውን ቢያወራ ስለፈለገው ነገር እናውቃለን ብለው የሚያስቡ ናቸው። እና ይሄንን ሳስብ አንድ ነገር ደስ አለኝ። ጳውሎስ እነሱን ሲያይ አይ ለእናንተ አልሰብክም አላለም። ወንጌል ለሁሉም ነው። አሜን በሉ እስቲ። ለተማረው፣ ላልተማረው፣ ለገንዘብ ላለው ለሀብታም፣ ለድሃው፣ ለትልቁም ለትንሹም፣ ለፍጥረት ሁሉ ወንጌል እንዲነገር ታዟል። ኢየሱስ የተባረከ ይሁን። ግን ብዙ ጊዜ እንደምታውቁት እንደዚህ ትልቁን ስፍራ የያዙት በምድር ላይ የሚባሉ አሉ አይደለም? ብዙዎቹ እሱን ለወንጌል ብዙ ጊዜ ልብ የላቸውም። ምክንያቱም የችግር መውጫ፣ የድህነት ማሸነፊያ እንደሆነ ስለሚያስቡ፣ already እኛ እሱን አሸንፈናል ብለው ስለሚያስቡ ወደ ወንጌል መምጣት አይፈልጉም። ግን ከዛ ያለፈ ነገር ወንጌል አለው። ኢየሱስ የተባረከ ይሁን። የዘላለምን ሕይወት የሚሰጥ ነው። ይህን ክፍል ሳይ አንድ ነገር አስተዋልኩ። ሕፃኑ ኢየሱስ ተወልዶ በግርግም እያለ፣ በተለይ ማቴዎስ በደንብ አድርጎ ጠቅሶልናል። ምዕራፍ 2 ላይ ሰብአ ሰገሎች የሚባሉት እነኛ ጠቢባን ሰዎች፣ wise men ነው የሚባሉት በእንግሊዝኛ። እነኚህ በጣም የተማሩ ሊቃውንቶች ናቸው። በዘመኑ ትልቁን ቦታ የያዙ ናቸው። ግን ከእግዚአብሔር ጋር ጥሩ ግንኙነት ስለነበራቸው በኮከብ ተመርተው እንደመጡ ታያላችሁ። እና ጠይቀው ልክ ወደዛ እየሄዱ መሆኑ ሰምቶ ሄሮድስ የተወለደውን ንጉሥ ልናይ ነው የሚል ወሬ ስላሰማ አስጠራቸውና የት ነው የተወለደው ንጉሥ አላቸው። ከሁሉም የሚያስገርመኝ የሄሮድስ ድንጋጤ፣ ገና ሕፃን ልጅ ተወለደ ብሎ ሄሮድስም ደነገጠ የሚል ቃል ታነባላችሁ። በጣም የሚገርም ነው አይደል? እሱ አሁን ቢኖር መቼም ከዚህ አሁን እስካሁን ምን ያህል እንደገዛ ባላውቅም ከእንግዲህ በኋላ ቢያንስ ይሄ ልጅ ተነስቶ ንጉሥ ለመሆን 30 ዓመት ምናምን ይፈልጋል። ግን በጣም ደነገጠ ተወለደ ስለተባለ። ሃሌሉያ! ነገስታት ገና ሲወለድ ደንግጠውለታል። ኢየሱስ የተባረከ ይሁን። ከዛ ጠራቸውና ምንድን ነው አላቸው። አይ ኮከብ በምስራቅ አይተን የመጣ ነው ልንሰግድለት። እንደዚህ አንቺ ቤተልሔም ይሁዳ ኤፍራታ በይሁዳ ካሉ አእላፋት ሁሉ ትንሽ ነሽ፣ ሕዝቤን የሚጠብቅ መስፍን ግን ከአንቺ ይወጣል ስለተባለ በቤተልሔም ይሁዳ ተወልዷል አሉት። እንግዳውስ ስታገኙት ኑና ንገሩኝ፣ እኔም ሰግድለታለሁ አላቸው። በምሪት ስለነበር የሚሄዱት ግን ከደረሱ በኋላ በሌላ አቅጣጫ እንደተመለሱ ይናገራል።
ይሄን ክፍል ግን ሳይ አንድ ነገር የገረመኝ፣ መጥተው እነኚህ ጠቢባን፣ እነኚህ ሊቃውንት፣ እነኚህ ምሁራን ለኢየሱስ፣ ለሕፃኑ ኢየሱስ ሰገዱለት ይላል። እና ወርቅ ከርቤም ዕጣንም አምጥተው በእግሩ ስር አኖሩ ይላል። እና እንደምታስታውሱት ደግሞ እረኞቹም ተነግሯቸው መጥተው ሰግደዋል። ይኸው ለእረኞችም ለሊቃውንትም ነው የመጣው። እስቲ አሜን በል። ኢየሱስ የተባረከ ይሁን። ለምሁራን ለምትላቸው ጥጉ ላይ ላሉትም እነሱም ሰግደውለታል፣ እረኞችም ሰግደውለታል። ምናልባት እረኞች የታችኛውን ክፍል የሚያመለክቱ ናቸው። እነኚህ ሰብአ ሰገሎች ደግሞ የላይኛውን ክፍል የሚያመለክቱ ናቸው። ግን ሁለቱም ሰግደዋል። ከሁሉ የገረመኝ ይህን ክፍል ሳነብ ወርቅም ከርቤም ዕጣንም አመጡ ይላል። ዝም ብሎ ስጦታ እንዳይመስላችሁ። ወርቅ ያው መቼም ይታወቃል። እና አንዳንድ ጽሑፍ ሳነብ እንደምታውቁት እዛ ግርግም ሁሉ ያሳደረችው እኮ ያው ያልጋም ጠፍቶ ነው፣ ታውቃለህ አይደል? አንደኛ አልተገኘም ይላል፣ ህዝብ ቆጠራ ስለሆነ እና በቂ ገንዘብም እንደሌላቸው ይታመናል። ክፍሉን ስታጠኑ፣ ስለ ማርያምና ስለ ዮሴፍም ሕይወት ስታጠኑ እንደዛ ነው። ብዙ ገንዘብ የነበራቸው ሰዎች አልነበሩም። ግን እግዚአብሔር ያው በጊዜው ደግሞ አስፈላጊ ነው፣ የትራንስፖርትና ለሚያስፈልጋቸው ወጪ ነው እዛ ጋር ስጦታ ይመጣላቸው ይላል። እና እግዚአብሔር በጊዜው provide ያደርጋል። ኢየሱስ የተባረከ ይሁን። እሺ፣ እና እንግዲህ ለሕፃኑ ኢየሱስ መጥተው ሰግደዋል። ስለ እነኚህ ሰዎች ሳነብ የባለስልጣን አማካሪዎች፣ የነገስታት አማካሪዎች፣ ሊቃውንት ናቸው። ቅድም እንዳልኩት ምክር ሰዎች ሲፈልጉ ወደ እነሱ የሚሄዱላቸው ሰዎች ነበሩ። ግን ኢየሱስ ጋር ሲመጡ ተንበርክከው ነበረ። እና በዚህ ውስጥ እንግዲህ የምናየው ዋና ዋና ነገር ይሄ ነው። ስለ አርዮስፋጎስ ትንሽ ልናገርና በሚቀጥለው ሳምንት በሱ ላይ እንቀጥላለን። በዚህ ቦታ ላይ ያው ሰዎች ተገናኝተው ሁል ጊዜ discuss ያደርጉ እንደነበረ መጽሐፍ ቅዱስ ይናገራል። ቁጥር 21 ጀምሮ እንዲህ ይላል። የአቴና ሰዎችም ሁሉና በዚያ የኖሩ እንግዶች አዲስ ነገር ከመናገርና ከመስማት በቀር በሌላ ጉዳይ አይውሉም ነበር። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ ይላል። እና አሁን እሱ ወደ detail ኡን አልገባም፣ ግን ሐሳቡን ልናገርና ለዛሬ ያለውን ላብቃ። በመሰረታዊ ደረጃ እዚህ ስፍራ ላይ ቁጭ ብለው የሚነጋገሩት ዋና ምንጫቸው አንዳንድ ጽሑፍ ሳነብ ምንድን ነው የሚለው? ደስታን በዘላቂ ሁኔታ ለማግኘት ምን መደረግ አለበት የሚል ነው። የሚገርማችሁ ውይይቱ እዛ ስፍራ ይሄ ሁሉ ሊቃውንት፣ ይሄ ሁሉ ምሁራን ተሰብስቦ የሚወያየው እውነተኛውን ደስታ እንዴት ማግኘት ይቻላል የሚል ነው። ሃሌሉያ። ሰላሙንም ደስታውንም ጠቅልሎ የያዘው ኢየሱስ ነው። እሱ ሁሉን ይዞ በአማኙ ሕይወት ሲገባ ሰውየው የእረፍት ሕይወት ይለማመዳል፣ ሰላም ይሆናል። ስለዚህ ወደ ኢየሱስ የመጡት እንግዲህ ይህን ክፍልም ስናጠና እንዳየነው ብዙዎች ሴቶችም ወንዶችም እንደመጡ ይናገራል። በሚቀጥለው ሳምንት እንግዲህ ደግሞ ከዚህ በታች ያለውን በአርዮስፋጎስ የሆነውን እናያለን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ልበሰፊዎች እንድንሆን፣ መጽሐፍትን የምንመረምር፣ ደግሞ በመንፈስ ቅዱስ የምንመራ እንድንሆን እግዚአብሔር ይርዳን። እንጸልያለን።